አንዳንድ ጊዜ ነገሮችን ሳይ ያን የነበረውን አይነት፣ ማለትም በምድር ላይ አዲስ ነገር እንደሌለ መጽሐፍ ቅዱስ ይናገራል። ከፀሐይ በታች ምንም አዲስ ነገር የለምና ሕይወት ራሱን እየደገመ የሚመስልበት ሁኔታ ነው የሚታየው። እንደ ከሃዲዋ ይሁዳ ማለት ነው። ወይ አንድ ፊቱን ለይቶልን የእግዚአብሔር ነገር አንፈልግም፣ ፊቱንም ሳንፈልግ ፈጽሞ ወደ ሌላ ጉዳይ አልገባንም። የአምልኮት መልኩን እንከተላለን። በቤተ ክርስቲያን ውስጥ ጥሩ የሆነ ተሳትፎ ይኖረናል። ቤተ ክርስቲያን እንሄዳለን፣ ነቢያቶችን እናስተነብያለን፣ ቃል እንሰማለን፣ የአምልኮት መልኩን ሁሉ እናደርጋለን፣ መባ እንሰጣለን፣ አስራትም እናደርጋለን። በዚህ ሁሉ ነገሮች ውስጥ እናልፋለን። ነገር ግን ደግሞ በውስጣችን ከራሳችን በላይ ማንንም አንወድም። የራሳችንና ለእኛ ለሆነ ጉዳይ ብቻ ብዙ ፍቅር ያለ፣ ለሌላው ብዙ ጉዳይ የሌለን፣ ፍርድን ለማጣመም ብዙም የማይረብሸን፣ ማለትም ቀለል አድርጎ normal ሆኖብን ፍርድን የምናጣም፣ ለክብራችን፣ ለዝናችን፣ ለጥቅማችን ማንኛውንም ነገር የምናደርግ አይነት ሰዎች ነን። ወደ እግዚአብሔር ቤት ደግሞ እንሄዳለን። ለእግዚአብሔር ቤት የሚሆነውን ነገር በማድረግ ደግሞ በዚያ እግዚአብሔርን የምናመልክ የሚመስለን አይነት ሰዎች ከሆነን ያ ልክ እንዳልሆነ፣ ያን አይነት ህይወት ትኖር እንደነበረ ይሁዳን እግዚአብሔር ጠቅሷታል። እንደዚህ አይነት ህይወትን ትመራ የነበረችውን ይሁዳ የሚገለጸበት ከሃዲዋ ይሁዳ ብሎ ነው። ያ ማለት ምን አጠፋው? ምን አረኩ? አዎ እያመለኩ ነው፣ የእግዚአብሔርን ሕግ እየፈጸምኩኝ ነው፣ ቤተ ክርስቲያን ሄዳለሁ፣ የሚገባውን አደርጋለሁ፣ ምንድን ነው ጥፋቴ ብላ እንደመለሰችው ከሃዲዋ ይሁዳ እንደዚህ አይነት character ውስጥ ነን ያለ ነው እንደማለት ነው። ከዚያ ደግሞ እግዚአብሔር ከዳተኛዋ እስራኤል ትሻላለች፣ በቃ አንድ ፊቱን ሁሉንም ነገር ጥላ በቃ አይ ብላ ፊቷንም ወደ እሱ ሳታዞር የሄደችው የጸደቀች እሷ ተሻለች ብሎ ያነሰዋል። ትንቢተ ኤርምያስ ምዕራፍ 3 ቁጥር 6 ጀምሮ እስከ 11 ያለውን እናነባለን። ቁጥር 6፣ እግዚአብሔር በንጉሥ ኢዮስያስ ዘመን እንዲህ አለኝ፣ ከዳተኛይቱ እስራኤል ያደረገችውን አየህን? ወደ ረዘመው ተራራ ሁሉ ከለመለመ ዛፍ ሁሉ በታች ሄደች፣ በዚያም ጋለሞተች። ይህን ሁሉ ካደረገች በኋላ ወደ እኔ ትመለሳለች ብዬ ነበር። ነገር ግን አልተመለሰችም። አታላይ እህቷም ይሁዳ አየች። ከዳተኛይቱም እስራኤል ስላመነዘረች ስለዚህ ፈትቻታለሁ፣ የፍቿንም ወረቀት ሰጥቻታለሁ። አታላይ እህቷ ይሁዳ ግን እንዳልፈራች እርሷም ደግሞ ሄዳ እንደ ገለሞተች አየሁ። በግልሙትናዋም በመቅለሏም ምድሪቱ ረከሰች፣ እርሷም ከድንጋይና ከግንድ ጋር አመነዘረች። በዚህም ሁሉ አታላይቱ ይሁዳ በሐሰት እንጂ በፍጹም ልቧ ወደ እኔ አልተመለሰችም። እግዚአብሔርም እንዲህ አለኝ፣ ከአታላይቱ ከይሁዳ ይልቅ ከዳተኛይቱ እስራኤል ጸደቀች። እዚህ ምዕራፍ ላይ እንግዲህ በግልጽ የምናየው እስራኤል እግዚአብሔርን በኃይል በኃይል አስቆጥተውት ነበርና እግዚአብሔርን በነቢያት አብዝቶ እየተናገረ ነበር። ካሉበት ኃጢአት፣ ከሚራመዱበት ከክፉ መንገድ ሁሉ እንዲመለሱና ወደ እግዚአብሔር የእግዚአብሔርንም ሕግ እንዲጠብቁ በነቢያቶች እየተናገረ ነበረ። በነቢዩ ኤርሚያስ በኩልም ይህንን ነገር ደጋግሞ ሲያሳስባቸውና ሲናገራቸው እናያለን። የሚገርመው ደግሞ በዚህ ዘመን አብዛኛው ነቢያቶች መንግስታቸው ወይም በዛ ጊዜ ላይ ገዝቶ የነበረው ንጉስ ደስ የሚያሰኘውን ፊቶችን ነበር የሚያመጡት። መልካም ይሆናል፣ እግዚአብሔር እስራኤልን ይባርካል፣ እስራኤልን እግዚአብሔር ከፍ ከፍ ያደርጋታል፣ ሁሉ መልካም ይሆናል፣ ጥሩ ይሆናል እያሉ ነበር ይተነብዩ የነበሩት። እናም ንጉሶች የሚሰሙ የነበሩት ይፈልጉት የነበሩትም ትንቢት የዚህን አይነት ነበርና አብዛኛው ነቢያቶች ከእግዚአብሔር ውጪ የሐሰትን ትንቢት ይናገሩ ነበረ። አሁንም በዚህ ዘመን ላይ ያለው ነገር ከዚህ ጋር አንዳንድ ነገሮች ይቀራረባሉ፣ ይመሳሰላሉ። ያም ነገር ምንድን ነው? መልካም ይሆናል፣ ጥሩ ይሆናል፣ ሁሉም ነገር በጎ ይሆናል፣ እግዚአብሔር ነገርን የተሻለ ያደርጋል፣ የተሻለ ከፊት ይጠብቀናል የሚል ትንቢቶችን በብዛት ይነገራሉ። ይህንን ነገር በብዛት ይታወጃል። ግን ህዝቡ ወይም የእግዚአብሔር ህዝብ እየተራመደበት ያለው መንገድ ከዚያ መንገድ እንዲመለስ፣ ማለትም ፍርድን ሲያጣምም፣ በሐሰት ሲመሰክር፣ የሰው ደም በእጁ ሲፈስ ምንም አይነት ስሜትና ምንም የሚጎረብጠው ነገር አይኖረውም። ማለትም የአምልኮ መልክን ይይዛለች፣ እግዚአብሔር እንደምታመልክ ትሆናለች። ግን ልቧ ከዚያ የራቀ ነው። ከእግዚአብሔር ውጭ የሆነ ሌሎችን ቀይጣ ታመልክ ነበረ። በአካሄዷ ባረማመዷ ደግሞ ልክ ያልነበረን መንገድ እንደምትራመድ ያሳያልና ከዚህም የተነሳ እስራኤልስ አንዴ ክዳለች፣ በቃ ሌላ አማልክትን አመለከች፣ በዚያውም ቀረች፣ ፊቷን ወደ እኔም አልመለሰችም። ነገር ግን ይሁዳ ካንተ ጋር ነኝ ትላለች፣ እወዳለሁ፣ አመልክሃለሁ ትላለች።
የምታመልክ ትመስላለች፣ ግን በአፏ ነው የምታመልከ እንጂ ልቧ ከዛ የራቀ ነው። ማለትም ተግባሯ ከዚህ እጅግ የሩቅ የሆነና የተለየ ነው። ስለዚህም የከዳችው አንድ የከዳችው እስራኤል ትሻላለች ከከሃዲዋ ይሁዳ። ከሃዲ ማለት ደጋግማ እሷ አብሬ እኔ ምን አጠፋው፣ ምን አደረግኩ፣ አንተን ነው ማመልከው ትላለች። ግን ተግባሯና ስራዋ ከዛ የራቀ ነው። ለመበለቶች ትክክለኛ ፍርድን ቅንን ፍርድ አያደርጉም። የሰዎች ደም በእጃቸው አለ። ቅን መንገድን አይመርጡም። ክፋትን ለማድረግ እጅግ የፈጠኑ ነበሩ። ማለት አውቶማቲካሊ ክፋትን ለማድረግ የተቃኙ ናቸው። መልካም ነገር ለማድረግ አይፈልጉም። ታናናሾች እንኳን ሳይቀሩ ራሳቸውን የሚወዱና ለራሳቸው ጥቅም ብቻ የሚቆሙ፣ ለሌላው ምንም አይነት ሀሳብ ወይም ለሌላው ፍቅር እንደሌላቸው፣ ይህ አይነት ህይወት ደግሞ ልክ እንዳልሆነ፣ እግዚአብሔር በኃይል የሚያዝንበትና የማይቀበለው እንደሆነ፣ እግዚአብሔር ቁጣው እንደሚነድ፣ ጻድቅ ፈራጅ ስለሆነ ልክ ያልሆኑ ነገሮች ሲደረጉ፣ በምድር ላይ ያልተገባ ነገር ሚዛን ሲዛነፍ እግዚአብሔርን ስለሚያስቆጣ ፍጹም ይህን ደግሞ እግዚአብሔር በኃይል ይቃወማል፣ በኃይል ይጠላል። ለዚህ አይነት ነገር ደግሞ እግዚአብሔር ቅጣትን ያመጣል። እግዚአብሔር ይቆጣል። ፍርድ ሲዛነፍ ደስ ስለማይለው ህዝቡ እንዲመለስ ይፈልጋል። ትክክለኛውን የእግዚአብሔርን ነገር እንዲያስብ፣ በትክክለኛው መንገድ ልቡ ከእግዚአብሔር ጋር እንዲጣበቅ፣ ዋናው ትርፉና ዋናው የሚፈልገው ነገር የእግዚአብሔር ሀሳብ፣ የኢየሱስ ክርስቶስ የልቡን ሀሳብ እንድንፈጽም ነው።
ነው የሚናገረው።